ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ቀደም ሲል እንግዲህ የሪያል ማድሪድ ጉዳይን ተመለከትን። የክርስቲያኖ ሮናልዶና የሊዮኔል ሜሲን ጉዳይ እንመልከት። እንግዲህ ሰኞ ምሽት ሪከርድ አሻሻለ ሮናልዶ በሳውዲ አረቢያና እንደውም ይሄ ከየት የመጣ ኃይል ነው በሚል ብዙ ምርመራዎች እየተደረጉበት እንደሚገኝ የሰማ ነው የምንገኘው ክርስቲያኖ ሮናልዶ ላይ። ሜሲ ደግሞ በ10 ጨዋታ 20ኛ የጎል ተሳትፎን አስመዝግቧል። ትናንትና ምሽት ከትልልቆቹ ሊጎች ርቀዋል፣ ግን አሁንም በአውሮፓ ሲያደርጓቸው የኖሩትን ነገሮች አሁንም በድጋሚ በተለያዩ ሀገሮች ደግሞ እያደረጉ ነው የሚገኙትና ጥቂት እናንሳቸው።
አልረሳናቸውም ለማለት ነው። ክርስቲያኖ አዎ፣ ያው ከትልልቆቹ የአውሮፓ ሊጎች፣ ከእንደዚህ አይነት የቻምፒየንስ ሊግ ጨዋታዎች ለወትሮ የለመድናቸው እንደ ከፊታችን እንደሚጠብቀን እንደ ቅዳሜው ባሉ ጨዋታዎች ላይ የሜሲ ባርሰሎና ወይ የክርስቲያኖ ሪያል ማድሪድ ፍጻሜ ብዙ ጊዜ ደጋግመው ይደርሱ ስለነበር ያለ ምክንያት አይደለም።
መርሳት የሚቻል አይመስለኝም።
ዘጠኝ ጊዜ ቻምፒየንስ ሊግ በጋራ ያሸነፉት ክርስቲያኖ እና ሜሲ ዘጠኝ ቻምፒየንስ ሊጎች አሸንፈዋል። ስለዚህ በዛ ብቻ መቁጠር ይቻላል። ሁል ጊዜም ፍጻሜ ላይ እናያቸው ወይ ብዙ ጊዜ ፍጻሜ ወይ ግማሽ ፍጻሜ እናያቸው ነበር። አሁን ከእንደዚህ አይነት ውድድር ርቀዋል። ከአውሮፓ ትልልቆቹ ሊጎች ውጪ ናቸው። ሜሲ እንኳን ከባርሳ ከወጣ በኋላ ፒኤስጂ ብቻ ነው የተጫወተው። ክርስቲያኖ ግን ትልልቆቹን አብዛኞቹ ሊጎች ስፔን፣ ጣሊያን እና እንግሊዝ ስለተጫወተ ብዙ ጊዜ አይተነዋል። አሁን የብዙ ሰው አይን ማረፊያ የሆኑ፣ የትልልቅ ብዙሀን መገናኛዎችን ቀልብ በሚስቡ ሊጎች ውስጥ አይደለም እየተጫወቱ ያሉት። ግን ለ20 ዓመት mano a mano ሜሲ፣ ክርስቲያኖ ሁሌም ሁሌም በእግር ኳስ ጎን ለጎን የማንም ካምፕ ውስጥ እንሁን እንደዛ እናነሳቸዋለን። ግን አሁን በትምህርተ ጥቅስ ውስጥ አነስ ባሉ ሊጎች ውስጥ፣ minor championships በሚሏቸው ሊጎች ውስጥ ነው እየተጫወቱ ያሉት። በሳውዲ አረቢያ እና በዩናይትድ ስቴትስ በ MLS ነው እየተጫወቱ፣ በሳውዲ ፕሮ ሊግ እና በ MLS። ግን እዛም ሄደው በተመሳሳይ ረሃብ ለማድሪድ እና ለባርሴሎና ባጅ ሲጫወቱ በሚያሳዩት ረሃብ ነው እየተጫወቱ ያሉት። እኔ አንዱ የሚያስደንቀኝ ነገር እሱ ነው። Subconsciously ተጫዋቾች ብቃታቸው ይወርዳል ወደ እነዚህ አይነት ሊጎች፣ ሌሎች ተጫዋቾችም ሲሄዱ ስላየን ማለት ነው። ሌሎች ያላደረጉትን ነው እያደረጉ ያሉት። ሌሎች ትልልቅ ተጫዋቾች ሄደው ያውቃሉ ወደ እነዚህ ሀገር ሊጎች። ሰኞ ምሽት የሳውዲ ሊግ የመጨረሻ ጨዋታ ነበር ይደረግ የነበረው። አሁን አርብ ዕለት የንጉሱ ዋንጫ የ cup final አለ። አልናስር ይጫወታል እዛም ጨዋታ ላይ። ግን 34ኛው ሳምንት ላይ ነው። አልሂላል ነው ሻምፒዮን የሆነው። በአልሂላልና በአልናስር መካከል በጣም ሰፊ የነጥብ ልዩነት ኖሮ ነው የውድድር ዘመኑ ያለቀው። ግን አልናስር የመጨረሻ ጨዋታውን ያደረገው ከአልኤቲሃድ ጋር ነበር እና 4-2 ሲያሸንፍ ክርስቲያኖ ሁለት ጎሎች አስቆጥሮ በሳውዲ ፕሮሊግ ታሪክ በአንድ የውድድር ዘመን ሌላ ማንኛውም ተጫዋች በታሪክ አስቆጥሮት ከሚያውቀው የጎል ቁጥር በላይ አስቆጥሮ ጨርሷል። 35 ጎል ያስቆጠረው። ከዚህ በፊት ሪከርዱ ተይዞ የነበረው በአንድ የሞሮኮ ብሔራዊ ቡድን ተጫዋች አብደራዛክ ሀምዳላ የሚባል አሁን አልኤቲሃድ ውስጥ እየተጫወተ ባለ ተጫዋች 2018/19 የውድድር ዘመን ላይ 34 ጎሎች ነበር ያስቆጠረው። 39 ዓመቱ ነው ክርስቲያኖ። ያለፈው የካቲት ላይ ነው 39 ዓመት ልደቱን ያከበረው። 40 ዓመት ሊሆነው ብዙ ያው እንግዲህ አሁን ወደ 40ኛ የሚወስደው አመቱ ላይ ነው ያለው ማለት አይመስልም 40 ዓመት እና 892ኛ የእግር ኳስ ሕይወቱን ጎል ነው ያስቆጠረው። ባለፈው አመት እንደምታውቂው ልክ ነው በሳውዲ ፕሮ ሊግ ተጫውቶ ነው እነዛን ቁጥሮች ያስመዘገበው። ግን በዓለም በአንድ የ calendar አመት የእሱን ያህል ጎል ያስቆጠረ ተጫዋች አልነበረም። ኤምባፔም፣ ሃላንድም፣ ኬንም ሌሎች በአውሮፓ የምናውቃቸው እሳት የላሱ አጥቂዎች እሱ ያስቆጠረውን ያህል ጎል አላስቆጠሩም። አሁን ደግሞ season ኑ አለቀ አይደለም፣ አንድ ጨዋታ ይቀረዋል እንዳልኩት። ግን እንደዚያም ሆኖ ክርስቲያኖ ሃሪ ኬን እና ኤምባፔ ካስቆጠሯቸው የጎሎች ቁጥር በላይ አስቆጥሯል። በዚህኛው season ደግሞ፣ ያኔ የቅድሞ የ calendar አመት ነው። በዚህኛው season ም ከነሱ በላይ ጎሎች አስቆጥሯል። በሊግ ብቻ ነው 35 ጎሎች አስቆጥሮ ያጠናቀቀው። በሌላኛው የዓለም ክፍል ደግሞ በአሜሪካ ሊዮኔል ሜሲ እዛ ለኢንተር ማያሚ ይጫወታል። MLS East በሚባል ዞን ነው የሚጫወተው። ዩናይትድ ስቴትስ በጣም ሰፊ ሀገር ስለሆነ የሊግ format ኡ ልክ እንደዚህ ነው። East West ምናምን እያሉ ነው የሚከፋፈሉት እና በ MLS East ሊዮኔል ሜሲ አራተኛው ከፍተኛ ጎል አስቆጣሪ ነው። አሁን 10 ጎሎች አስቆጥሯል። በ10 ጨዋታዎች ነው የጀመረው። ስድስት ሌሎች ጨዋታዎች አልፈውታል።
ግን በ10 ጨዋታ 20 የጎል ተሳትፎ አለው። በየጨዋታው ሁለት ጎሎች ላይ በቀጥታ ይሳተፋል ማለት ነው። ባስቆጠራቸው ጎሎች አራተኛ ነው። ግን የተጫወታቸውን ጎሎችና ያስቆጠራቸውን ጎሎች goals per game ratio በሚባለው ደግሞ አንደኛ ነው። በ10 ጨዋታ በየጨዋታው አንዳንድ ጎል ያስቆጠረ ሌላ ተጫዋች የለም። እሱ ደግሞ 732ኛ ጎሉን ነው ያስቆጠረው በቀደም። ደጋግሞ ደጋግሞ በ39 ዓመታቸውና አሁን ከአንድ ወር ባነሰ ጊዜ ውስጥ 37 ዓመት የሚሞላው ሊዮኔል ሜሲ ይህንን በማድረጋቸው ቀጥለዋል። አርብ ክርስቲያኖ ተጨማሪ ጎሎች ለማከል እድል አለው። የንጉስ ዋንጫ፣ የሳውዲ Cup የሚባለው ውድድር ከአልሂላል ጋር ስለሚደረግ ማለት ነው። ከዛ የአውሮፓ ዋንጫ ከመጀመሩ በፊት 900 ጎል ላይ ሊደርስ ይችላል። እንግዲህ አሁን አርብ ጎሎች የሚያስቆጥር ከሆነ ሶስት የወዳጅነት ጨዋታ ደግሞ አላቸው የአውሮፓ ዋንጫ ከመጀመሩ በፊት። ከፊንላንድ፣ ከክሮኤሽያ፣ ከአየርላንድ ጋር ጨዋታ ያደርጋል ለሴሌሳኦ ፖርቱጌዛ፣ ለፖርቱጋል ብሔራዊ ቡድን ወደ ጀርመን ከመሄዳቸው በፊት። ሊዮኔል ሜሲ ደግሞ ነገ ምሽት ከአትላንታ ዩናይትድ ጋር ጨዋታ ስለሚያደርግ ወደ ኮፓ አሜሪካ ከመሄዱ በፊት እንደገና ጎሎች ማከል ይችላል። ኮፓ አሜሪካን በዚሁ ክረምት አሁን የክለብ እግር ኳስ ጨዋታ በሚያደርግበት በዩናይትድ ስቴትስ ይደረጋል። እሱም ለአልቢሴሌስቴ፣ ለአርጀንቲና ብሔራዊ ቡድን ይጫወታል። ተጫዋቾቹ የዛሬ 5-6 ዓመት የሚያደርጉትን አያደርጉም። አንድ አይነት ተጫዋቾች አይደሉም። እነሱም ልዕለ ሰብ ይምሰሉ እንጂ ከሰው ይሄ ልዕለ ተፈጥሮ supernatural ይምሰሉ እንጂ ሰዎች ናቸው። የሆነ ፍጥነታቸው ይቀንሳል፣ ጉልበታቸው ይቀንሳል፣ ቅልጥፍናቸው ይቀንሳል። እንደ 25 ዓመት ተጫዋች አይጫወቱም ይሆናል። ግን የሚያውቁት አንድ ነገር የጎሉን በር ነው። ጎል ማስቆጠር ያውቃሉ የትም ቢሄዱ። እና እኔ ቀላል ነው እዛ ሄዶ ማስቆጠር የሚለውን አልስማማም። እና ደግሞ በአንድ በኩል እድለኞች ስለሆነ እግር ኳስ እንደሚወዱ ሰዎች እነሱን በብቃታቸው ጣሪያ ላይ ሆነው በየሳምንቱ በየ3 ቀኑ ለማየት እድል ስለነበረን፣ በአንድ ሊግ ሲፎካከሩ ለማየትም እድል ስለነበረን፣ ሄደውም ቢሆን የሚያደርጉትን ነገር ከፍ ባለ ትኩረት ነው ሰዎች የሚከታተሉት። አሁንም ቢሆን ወደ ዩናይትድ ስቴትስ ሄዷል። ወደ early retirement ነው የሄደው። ወደ ከፊል ጡረታ ነው የሄዱት። ወደ ሳውዲ ሲሄዱ እንደዛ ነው የሄዱት ይባላል። አንዳንዴ ለ lifestyle፣ አንዳንዴ ለገንዘብ ብለው ነው የሄዱት፣ እናውቃለን። ግን እንደዛ አይደለም የሚጫወቱት። ህይወታቸው እዛ ጨዋታ ላይ እንደተመሰረተ አይነት ነው ጨዋታ ሲያደርጉ ስታያቸው እንጂ ለማንቸስተር ዩናይትድ፣ ለሪያል ማድሪድ፣ ለባርሴሎና፣ ለፖርቱጋል፣ ለአርጀንቲና ትልልቅ ጨዋታዎች ላይ የአውሮፓ ዋንጫዎች፣ ኮፓ አሜሪካዎች፣ ቻምፒየንስ ሊጎች፣ የዓለም ዋንጫዎች ያሸነፉ ተጫዋቾች አይመስሉ። በተመሳሳይ drive ነው የሚጫወቱት። እኔ ሁሌ የሚገርመኝ እሱ፣ አይ እኔ አሁን ማያሚ ያለሁት ባህሩ ደስ ስለሚል፣ የጠራው ሰማይ ደስ ስለሚል ምናልባት ምክንያቱ እሱ ሊሆን ይችላል። ግን ሊፎካከርም ነው ደግሞ የሄደው። ክርስቲያኖም የሄደው ለነዛ 100 ሚሊዮኖች ብቻ አይደለም፣ ሊፎካከርም ነው የሄደው። እኔ ሲጫወቱ ማየው ያ drive መኖሩ የሚገርመኝ ለዚህ ነው። ከዛ ሰዎች ይሄ ልክ እንዲህ አሳንሶ ቀላል ጎሎች ነው የሚያስቆጥሩት እና ደካማ መከላከል ባለበት ሊግ፣ ዝቅ ባለ ስፍራ ባላቸው ውድድሮች በፍጹም ቅጣት ምት፣ በቅጣት ምት ነው እነዚህን ጎሎች የሚያስቆጥሩት ብለው ሊያሳንሷቸው ይሞክራሉ። ግን ቀላል ጎል የሚባል ነገር የለም። Okay፣ ቀላል ጎል የሚባል አለ ይላል ገርድ ሙለር። ግን አንዳንዶች ከባድ ጎል የሚያስቆጥሩ ቀላል ደግሞ ማስቆጠር የሚሳናቸው ስላሉ አለ ወይ ቀላል ደግሞ ብሎ ራሱን እንደሚቃረን ነገር ይጠይቃል። ቀላል ቢሆን ኒኮላ ጃክሰን ለምን 40 ጎል አላስቆጠረም ዘንድሮ? ብዙ ጎል ይስታል ነበር። ዳርዊን ኑኜዝ ለምን 40 ጎል አላስቆጠረም? ወይም አንድሪያ ቤሎቲ ሮማ ውስጥ እነዛ ቀላል የሚመስሉ ለ professional ኳስ ተጫዋች በሴሪያ ደረጃ፣ በፕሪሚየር ሊግ ደረጃ ለእነዚህ ክለቦች የሚጫወቱ ተጫዋቾች ለምን በቀላሉ አላስቆጠሯቸው? ጎሎች ማስቆጠር ቀላል ከሆነ ደግሞ አንዳንዴ ከባድም ጎል ስታስቆጥሪ ሰዎች አይ ባስቲያ ላይ ነው ያስቆጠረው አሉ። የሆነ ጊዜ ዝላታን 2013 ላይ በ scorpion kick ልክ የሆነ ጊዜ ዢሩ ወይ ሚኪታሪያን ለማንቸስተር ዩናይትድ እንዳስቆጠሩት አይነት ጎል አስቆጠር እና ይሄ በሀብት ላበጠ ፓሪስ ሳን ዠርማን እየተጫወተ ባስቲያ ላይ ያንን ጎል አስቆጠረ ብዬ ላድንቅ እንደ ይላል ሰው። ከባድም ጎል ስታስቆጥሪ አይ ያስቆጠርክበት ክለብ እናንተ የምትጫወትበት ክለብ በሀብት አትደራረሱም እና individual ተናጥላዊ ምትሃቱን ማድነቅ ያቅተናል ማለት ነው። ስታስቆጥሪም ከባድ ጎል ለነገሩ ሁል ጊዜ አድናቆት ይሰጣል ማለት አይደለም። ደግሞ ቀላል ጎል ደግሞ ሲመስል ቀላል ጎል አሁን ለምሳሌ 1998 የዓለም ዋንጫ ላይ ስቴፋን ጊቫሪሽ የሚባል አጥቂ ነበር፣ የፈረንሳይ ብሔራዊ ቡድን 9 ቁጥር። ስቴፋን ጊቫሪሽ ሁሉንም ጨዋታ ተጫውቷል። ፈረንሳውያን ጊቫሪሽ ጎል ቢያስቆጠርላቸው አይጠሉም ነበር፣ ግን አንድም ጎል ሳያስቆጥር ነው ፈረንሳይ የዓለም ሻምፒዮን የሆነችው። ቀላል ቢሆን ጊቫሪሽ በሰባት ጨዋታ እንዴት አንድ ጎል ማስቆጠር አቃተው?
You have to score them። ልክ እንደዛ ነው የሚለው ገርድ ሙለር። ስለ ማን ሲናገር መሰለሽ? አንድ ቃለ ምልልስ ነበር 1998 ላይ ስለ ጂዮቫኒ ኤልበር ሲናገር። ጂዮቫኒ ኤልበር ኢትዮጵያ ውስጥ መጥቷል። ባየር ሙኒክ የሆነ የት ድረስ አይታወቅም፣ የሆነ ፕሮጀክት አለ ምናምን ያለ ሰሞን ኤልበር ትልቅ አጥቂ ነበር ለባየር፣ ለኦትማር ሂትስፊልድ ባየር ነበር የሚጫወተው። እና ገርድ ሙለር der Bomber ምን ይላል? አሁን በህይወት የለም። ጂዮቫኒ ኤልበር ቀላሎቹን የጎል እድሎች፣ የሚያገኛቸውን የጎል እድሎች ቢጠቀም ኖሮ በየአመቱ የጎል አስቆጣሪዎች ንጉስ ይሆን ነበር። ግን እነዛን ቀላል ጎሎች አያስቆጥራቸውም። የሚያስቆጥረው ከባባዶቹን ጎሎች ብቻ ነው አለ። ስለዚህ ቀላል ጎል የሚባል የለም ማለት ነው። ማስቆጠር አለብሽ። እንደዛ ቢሆን ሃላንድ ይሄን ያህል ጎሎች አያስቆጠርም። ቀላል የሚመስሉትን ጎሎችም ስለሚያስቆጥር ነው። እና እነዚህ ተጫዋቾች ሄደው ምሳሌ ፍጹም ቅጣት ምት ማስቆጠር ለኤምባፔ መክበድ አለበት የለበትም አይደለም። ግን የፍጹም ቅጣት ምት ሬከርዱ ጥሩ አልነበረም እስከ ቅርብ ጊዜ ድረስ። የ2021 የአውሮፓ ዋንጫ ላይ ስዊትዘርላንድ ላይ እሱ ነው የመጨረሻውን የመለያ ምት የሳተው። ሁልጊዜ ቀላል አይደለም። እዛ ቦታ ላይ ስትሆኚ የአእምሮም የፍላጎትም የዝግጁነትም በትክክለኛው ስፍራ ላይ የመገኘትንም ውጤት ይጠይቃል። ግን እግር ኳስ አንድ ማልወደው ነገር ምን አለ መሰለሽ? ልክ ነው፣ እንደ እንግሊዝ፣ እንደ ፈረንሳይ፣ እንደ ስፔን ምናምን፣ እንደ ጀርመን፣ እንደ ትልልቆች አውሮፓ ሊጎች፣ እንደ ፖርቱጋልም እንደ ሆላንድም ላይሆን ይችላል። የሳውዲም የ MLS ግን ማንኛውም ውድድር ላይ የሚጫወት ተጫዋች እነዚህ ሊጎች ውስጥ ለመጫወት ትክክለኛው time frame ላይ መገኘት አለበት። ትክክለኛው ልምምድ መስራት አለበት። ማረፍ አለበት። ትክክለኛውን የህይወት ዘይቤ መከተል አለበት። ግን እግር ኳስ ምን አይነት ዝንባሌ፣ ለምሳሌ ሰዎች ከእንግሊዝ ውጭ ኳስ ያለ አይመስላቸው እና ሌላው ሀገር የሚሆነውን ነገር የመከታተል appetite የላቸው። ምርጫቸው ነው፣ አከብራለሁ እሱን። ግን ሌላ ቦታም እግር ኳስ አለ። አይነቱ የተለየ ነው። እዛ ሀገር የሚጠይቅሽ challenge እንግሊዝ ካለው challenge የተለየ ሊሆን ይችላል። ግን እዛም እግር ኳስ ጨዋታ ነው። እዛም structured የሆነ የእግር ኳስ ጨዋታ ነው። ግን አሜሪካ፣ ሳውዲ አረቢያ፣ ካታር፣ ሜክሲኮ ስትጫወቺ ሰዎች condescend ያደርጉት። አሁን ለምሳሌ ሮናልዶና ሮማሪዮ መጀመሪያ ትልልቅ ተጫዋቾች መሆናቸውን ያሳዩት ባርሴሎና ውስጥ አልነበረም፣ ፒኤስቪ አይንድሆቨን ውስጥ ነው። በአውሮፓ እንኳን ከመጡ በኋላ ለምሳሌ ሰዎች ስለ አርጀንቲና ስለ ዲዬጎ ማራዶና ሲናገሩ ማራዶናን ከሜሲ ያንሳል ከሚሉባቸው ምክንያቶች ነው። ሜሲ ይበልጣል አይበልጥም የሚለው ክርክር ይቆየንና እዛ ክርክር ውስጥ interested ስላልሆንኩ ማራዶና የተለየ figure ነው፣ ሌላ አይነት ነው። ሜሲ ደግሞ አንዱ ከአንዱ ይበልጣል የሚለው ክርክር ብዙ ጠቃሚ አይደለም። ግን ማንም ሰው ስለ ማራዶና ሲያወራ አርጀንቲኖስ ጁኒየርስ ውስጥ ስለሰራው ገድል አይናገርም። 5 ተከታታይ ዓመት የአርጀንቲና ኮከብ ተጫዋች ነበር። እዛ እድሜው ገና ልጅ እያለ 16 ዓመቱ ነው ለአርጀንቲኖስ ጁኒየርስ መጫወት ሲጀምር። እንኳን ለአርጀንቲኖስ ጁኒየርስ ለቦካ ጁኒየርስም ሲጫወት የሰራው ነገር ሰዎች ማንሳት አይፈልጉም። አዎ ግን ናፖሊ ውስጥ እኮ ነው በቃ በክለብ እግር ኳስ 3 ዓመት ምናምን ነው ጥሩ የተጫወተው ይላሉ ማለት ነው። እግር ኳስ አውሮፓ ብቻ እንደሆነ አይነት ነው። አርጀንቲኖስ ጁኒየርስ ውስጥ መለያው በጭቃ ተለውሶ በማይመች ሁኔታ እግር ኳስ እንዳሁኑ technician ተጫዋቾችን በማይንከባከብበት ዘመን ነው ይጫወት የነበረው። እና እነዚህ ተጫዋቾች ሮናልዶም ሮማሪዮም መጀመሪያ የጎል አስቆጣሪነታቸውን ያሳዩት ሆላንድ ውስጥ ነው መጀመሪያ። ግን ከድሮ ጀምሮ እንዲህ አይነት ዝንባሌ ያለ አንድ ጆርጆ ቺናግሊያ የሚባል ተጫዋች ነበር። ላትሲዮ ውስጥ፣ ላትሲዮ ሮም ውስጥ ይጫወት የነበረ ነው እና ወደ ኒውዮርክ ኮስሞስ ሄደና እዛ ያስቆጠራቸውን ጎሎች Transfermarkt የሚባለው ድረገጽ ላይ ብትገባ አታገኙ። Transfermarkt ራሱ recognize አያደርገውም። ናስል ነበር የሚባል ነበር፣ NASL ነበር ይባል የነበረው። አሁንም ክርስቲያኖና ሜሲን በተመለከተ እዛ የሚያስቆጥሩትን ጎል for granted የመውሰድ፣ አቅልሎ የማየት ነገር ያለ ይመስለኛል። ግን አሁንም ያንን ያደርጉታል እና ከሁሉ በላይ አእምሯቸውን ነው የማደንቀው። ልክ ነው፣ ክርስቲያኖ አላክቡድ የሚባል ቡድን ላይ ጎል ሲያስቆጥር በእንግሊዝ ትልቅ ሊግ አርሰናል ላይ፣ ቼልሲ ላይ፣ ሲቲ ላይ እንደሚያስቆጥረው ትልቅ ርዕስ አይከስትም ይሆናል። ግን እንደዛ 9,000 ወይም 900ም ደጋፊ ይኑር ባለበት ስፍራ ለመጫወት serious የሆነ የስራ ትጋት ይፈልጋል። ያንን ውድድር ማክበር ይፈልጋል። በየትኛውም እድሜ ያለ ተጫዋች በየትኛውም ሊግ ውስጥ ቢጫወት ተመሳሳይ appetite ሊኖረው ያስፈልጋል። እንዳልኩት ሮናልዶ ጎል ሲያስቆጥር የዓለም ዋንጫ ላይ ጎል ያስቆጠረ ነው የሚመስለው ደስታው ማለት አይንቀውም። የሳውዲ ሊግ ማድረግ አለበት ያንን አሁንም ድረስ ልክ እንደ ድሮ ነው training ኡን የሚሰራው። ሜሲ assist ካረገ በኋላ ለሱዋሬዝ፣ አሁን ሱዋሬዝ አብሮት እየተጫወተ ነው፣ የሆነ የልጅ የሚመስል ፈገግታ፣ ያንን ፈገግታ ታያለሽ። የዓለም ዋንጫን ከአንድ ዓመት ምናምን በፊት ያሸነፈ ተጫዋች አይመስልም። በዩናይትድ ስቴትስ በየትኛውም ሜዳ ቢጫወት ያቺን የልጅ ፈገግታ ያሳያል። Decline እያደረጉ ነው፣ ግን ፀሐያቸው አልጠለቀችም። አሁንም ሬከርዶች እያሻሻሉ ነው እና አልረሳናችሁም ለማለት።